አክሊላቸውን ምን አደረጉ ይላል? ጣሉ ነው የሚለው። ጣሉ ጣሉ። ምንድን ነው አክሊል? እናየዋለን። ስንት አይነት አክሊል አለ በመጽሐፍ ውስጥ? 7። ምን ምን? አለፍ አለፍ አድርጌ ላስታውሳችሁ። የማይጠፋ አክሊል ይላል አንደኛ ቆሮንቶስ 9:25 ላይ። አንደኛ ተሰሎንቄ 2:19 ላይ ደግሞ የደስታ አክሊል ብሎ ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ የጽድቅ አክሊል ይላል። ራእይ 4:4 ላይ ደግሞ የወርቅ አክሊል ብሎ ያወራል። አንደኛ ጴጥሮስ 5:4 ላይ ደግሞ የክብር አክሊል ይላል። በመጨረሻ ራእይ ምዕራፍ 2:10 ላይ የሕይወት አክሊል ብሎ ያስቀምጣል። ስንቆጥራቸው 7 ነው። ግን ስንት አክሊል ነው ታዲያ? 7 ከሆኑ አንድ አክሊል ነው ማለት ነው። እነዚህ አክሊሎች እነዚህ እያንዳንዱ የጠራው የደስታ፣ የክብር፣ የጽድቅ፣ የሕይወት፣ የማይጠፋ ዘላለማዊ የተባለው ምን አክሊል የሆነ በብረት የተሰራ እዚህ ላይ የተንጠለጠለ የሆነ ዘውድ ነገር ይሆን ሊሆን አይችልም። ግን አንድ ነገር የሚያስታውሰን ነገር አለ። በሮም በጥንቱ ዘመን ማለት ነው። ይሄ ወንጌል የራእይ መጽሐፍ በተጻፈበት ዮሐንስ ይህንን በጻፈበት ጊዜ ግን በዛ በሮም ከተማ ላይ የተለያዩ የኦሎምፒክ ውድድሮች ይካሄዱ ነበር። ለምሳሌ በሩጫ በማራቶን ሩጫ አንዱ ቢያሸንፍ ልክ ባሸነፈ ጊዜ በዚህ በጭንቅላቱ ላይ ምን ይሰጠዋል? አክሊል። ያ አክሊል የብረት አክሊል አይደለም፣ የአበባ ጉንጉን ነው። የአበባ ጉንጉን ነው። ተግባባ? ያ አበባ ጉንጉን ምን ያደርጋል? ያስቀምጣል። ለዚህ ነው ጳውሎስ የማይጠፋውን አክሊል እናገኛለን ያለው። ይሄኛውስ ይሄ ፀሐይ በነካው ጊዜ ምን የሚሆን ነው? ስለሚጠወልግ ስለሚጠፋ ማለት ነው። ግን እንዴት አገኘው ያን አክሊል ያ ሯጭ ብለን ስንል በብዙ ድካም አይደል እንዴ? በብዙ የስፖርት ልምምድ ቀንና ሌሊት ተለማምዶ ነው አይደል? የሚመጡትን ተጋጣሚዎቹን ድል ለመንሳት በብዙ ድካም ምን ካለ በኋላ ከደከመ በኋላ ነው ምን የሚያደርገው የሚያሸንፈውና የድል አክሊል ይሰጠዋል። ይህንን ነገር ወደ ህይወታችን ስናመጣ እኛ በምንኖረው በዚህ ምድር ላይ ባለ የህይወት ምልልስ ውስጥ ውጣ ውረዶች አሉ፣ ፈተናዎች አሉ አይደለ እንዴ? እንደሚገባ አድርጎ ምን ባይታገል አለ ጳውሎስ የድሉን አክሊል አያገኝም ይለናል። ወታደርም ደግሞ ለገዢው ለጌታ በትክክል ምን ብሎ ሰልጥኖ በጦር ሜዳ ላይ ምን ማድረግ አለበት? ድል ማግኘት አለበት ብሎ ይነገራል። ስለዚህ እነዚህ አክሊሎች በድካም እና በውጣ ውረድ በመስዋዕትነት ምን የሚሆኑ ናቸው ለማለት ነው፣ የሚገኙ ናቸው። ግን ጳውሎስ ብዙ ደከምኩ አለ አይደል? በጾም በጸሎት አለ አይደል? በረሃብ ይላል፣ በጽድቅ የጦር ዕቃ ይላል፣ በወገኖች በዚህ በኩል እንደዚህ፣ በዛ እንደዚህ፣ በዚህ እንደዛ ይልና እኔ አይደለሁም አለ የደከምኩት። ታዲያ ማን ነው? የእግዚአብሔር ጸጋ ደከመ እንጂ እኔ አይደለሁም ብሎ ልብ በሉ፣ የእሱን ጥረትና ኃይል ምን ሲያደርግ እናያለን? አሽቀንጥሮ ሲጥል እናየዋለን። ብዙ ደከምኩ የሚለው በአብያተ ክርስቲያናት ጉዳይ ላይ በምን ጉዳይ ላይ በጣም ብዙ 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 ስራ ሰራው ነው የሚለው እና ምን አግኝቷል? አክሊል አግኝቷል። ድል ነስቷል። የደስታ አክሊል ይላል አይደለ? የክብር አክሊል በዚህ ሁሉ ተቀዳጅቶታል። ግን ይህን ሁሉ ድካም በውስጤ ቢካሄድም እኔ እንደሆንኩ ግን አላየው፣ እኔ አይደለሁም። ታዲያ ማን ነው? በእኔ ውስጥ ያለው ምንድን ነው? ጸጋ ነው አለ፣ ክርስቶስ ነው አለ። ይሄን ያደረገው በእኔ ያለ ክርስቶስ እንጂ እኔማ ሞቻለሁ ብሎ ምኑ ክብሩ ነው። አሁን አንድ ሰው መጥቶ በመካከላችን በእስር ቤት ተጣልኩ ይለናል አይደል? ብዙ ምስክርነት አለ። የተለያዩ ምስክርነቶች ያለፉት በደርግ ጊዜ የነበሩ ወንድሞች አሉ አይደል? ስለ ክርስቶስ ምን የሆኑ የታሰሩ፣ የተደበደቡ፣ ብዙ መከራ የደረሰባቸው በዓለም ዙሪያ እና መጥቶ እዚህ ጋር ቁጭ ብሎ ይህንን መከራውን ያለፈበትን ምኑን ሲነግር ምን ትሰጡታላችሁ? አክብሮትና ምንድን ነው በቃ ክብር፣ ሙገሳ በውስጣችን ይነሳል አይደል? ጳውሎስ ይህንን ያሽቀነጠረው እኔ አይደለሁም ማለት እነዚህ 24ቱ ሽማግሌዎች አየህ ያላቸው ባህሪ ይሄ ነው ማለት ነው። በህይወታቸው okay፣ 24ቱ ሽማግሌዎች ሲል የሆነ ሀገር የሆነ ጺማቸው ነጫጭ ጺም ያንሸረገጉ 24 ዙፋን ላይ የተቀመጡ በአንድ በመካከላቸው አንድ ዙፋን አለ። ለሱ ነው እንዴ እንደዚህ ቁጭ አደረጉ? እንደዚህ አይነት ስዕል ተስሏል አይደለ? ግን ነው አይደለም። አሁን 24ቱም ሽማግሌዎች እንስሶቹ ምንድን ናቸው ተባብለናል። እንስሶቹ መንግስታት ናቸው ተባብለናል አይደለ? እነዚህ ሽማግሌዎች ደግሞ ምንድን ናቸው? ካህናት። እኛ ምን ተብለናል? የንጉስ ካህን ሲደመር ማለት ነው። እንስሶቹም ሕያዋን እንስሶችና ሽማግሌዎች ልዩነት የላቸውም። አንድ ማንንም የሚያመለክተው ልጆችን ነው። ልጆች የንጉስ ምንድን ናቸው? ካህናቶች ናቸው። ይሄ የክህነት ህይወት ነው ማለት ነው። የክህነት በክህነት ምን አገልግሎት ውስጥ በምናሳልፈው በዚህ ዓለም በምናሳልፈው አገልግሎት እንግዲህ አገልግሎት ሲባል እንደኔ ቁጭ ብሎ የእግዚአብሔርን ቃል ምን ማድረግ መስበክ ልንለው ምናልባት እንደፍራለን። በአብዛኛው በሰው አይምሮ የሚቀመጠው ይሄ ነው። ግን አይደለም፣ አይደለም። እያንዳንዳችን የተፈጠርንበት ምን አለ በውስጣችን ዓላማ አለ። እዚህ ምድር ላይ እግዚአብሔር ባስቀመጠው ማንኛውም ተፈጥሯዊ ስጦታችን በዚህ ምድር የምናበረክተው የትኛውም አይነት ምን ስራ አገልግሎት ነው። የትኛውም ለተፈጠሩ ለሰው ዘር በሙሉ የምናደርገው ምን የምናቀርበው አገልግሎት ነው። በዚህ ሁሉ የማ ብርታት፣ የማ አቅም፣ የማ ጸጋ፣ የማ ጉልበት የክርስቶስ ጉልበትና የክርስቶስ አቅም ነው ምን የሚያደርገን የሚረዳን እንጂ ብዙ የሚፈታተኑ ነገሮች አሉ። ግን በደረስንበት ቦታ ግን አክሊላችንን እንድንጥል የሚረዳን ጸጋ ደግሞ በውስጣችን ሲበዛ እናያለን። እግዚአብሔር ይመስገን። አንድ ክርክር ውስጥ የተፈጠረና ሰውየው አመፀኛ ነው እና ለዚህ ለአመፀኛም በቃ እኔ አሁን ትሁት መሆን አለብኝ አልኩ። ተፈታተለኝ ነው የምላችሁ። መጣ በቃ ውስጤ እንዲህ አሁን ለእሱ አሁን እንደዚህ ማድረግ አለብኝ እንደዚህ ማድረግ ነው በውስጤ እንደዚህ ወጣ። በቃ ለፍጥረት ሁሉ ነው። አንተ ምንድነህ? ልትታረድ የመጣ በግ ነህ ማለት ነው አይደለ? ወደፊትና እንደታረደ በግ ቆሞ አየሁት አለ አይደለ? እንዴ አሁንም እዛ ላይ ታርዷል። አሁንም ይታረዳል እዚህ ሰማይ ላይ የሆነ በግ no። አሁንም ቤተ ክርስቲያን ወይም ልጆችን ነው የሚያሳየው። በመታረድ ጉዞ ውስጥ ናቸው ያሉት። ራሳቸውን እየሰዉ ነው ያሉት ማለት ነው አይደለ? ስለ እግዚአብሔር ቃልና ስለ ኢየሱስ አንገቶቻቸው የተቆረጡባቸውን ነፍሳት አየው አለ አይደል? መቼ? አሁን በሂደት እየተከናወነ ያለ ጉዳይ አለ ማለት ነው። ስለዚህ ያንን አክሊል ምን አደረጉት? በክብር አይደለም የሚያኖሩት ነው፣ አሽቀንጥረው ነው ምን የሚያደርጉት የሚጥሉት። እንደዛ ነው የምንጥለው። ይሄ አኖሩት የሚለው አክብሮት ነው አይደል? ቀስ ብለው ማስቀመጥ never፣ ጣሉት ይለዋል። Cast ነው የሚለው እንግሊዘኛው፣ ደስ ይላል። ወረወሩት። በማን ፊት? በዙፋኑ ፊት። እግዚአብሔር ይመስገን። ስለዚህ የክህነቱ የአገልግሎቱ ፍጻሜ ይሄ ነው። ምን እያሉ ግን በጣም የሚገርም ነገር ነው። ምን እያሉ ነው? መብራት ጠፍቷል እንግዲህ። ምን እያሉ ነው? ጌታችንና አምላካችን ሆይ አንተ ሁሉን ምን አድርገሃል? ፈጥረሃል፣ ስለ ፈቃድህም ሆኗልና ተፈጥረዋልምና ተፈጥሯልምና ተፈጥረውማልና ክብርና ውዳሴ ኃይል ልትቀበል ይገባሃል ነው የሚሉት። ጌታችን አምላካችን ሆይ አንተ ሁሉን ምን አድርገሃል? ፈጥረሃል። እንደገና ደግሞ ከፈጠርክ በኋላ ስለወደድክ፣ ስለፈለግክ፣ ካንተ ፍላጎት፣ ካንተ ምኞት፣ ካንተ ደስታ የተነሳ ሁኔታዎች እየሆኑ ነው፣ የተፈጠሩት ነገር እየኖሩ ነው ነው የሚለው። እና ከዛ ፈቃድ ሆነዋል፣ እንደገና ተፈጥረውማል ይላል። ክብርና ውዳሴ ኃይል ልትቀበል። ይህንን እንግዲህ በሚቀጥለው ሳምንት በስፋት እንየው። ከሄድኩ ብዙ ሰዓት ወስዳለሁ። እስካሁን ባወራነው ነገር ሰፊ ነገር አውርተናል። እግዚአብሔር ይመስገን፣ እናወራለን። ተባረኩ።